ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። በተያያዘ ዜና የግድያ ሙከራው ለዶናልድ ትራምፕ ይዞላቸው የመጣው በረከቶች። ዶናልድ ትራምፕ አሜሪካን ለሁለተኛ ጊዜ በፕሬዝዳንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራ አሜሪካውያንን ብቻ ሳይሆን መላው ዓለምን ያስደነገጠ ክስተት ሆኗል። ጥቃቱ ከተፈጸመ ከቀናት በኋላም ጉዳዩ ዋነኛ የዓለም መነጋገሪያ ሆኖ ቀጥሏል። በተለይ የግድያ ሙከራው ተሳክቶ ቢሆን ኖሮ በተካረሩ የአሜሪካ ፖለቲካ ውስጥ ሊከሰት ይችል የነበረውን ቀውስ በማሰብ አሜሪካውያን እፎይታን አግኝተዋል። ቢሆንም ግን ሀገሪቱን ከከባድ ፖለቲካዊ ማጥ ውስጥ ይከታት የነበረውን ግድያ በተመለከተ ብዙ ጥያቄዎችና መካሰሶች እየተደመጡ ነው። አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሀውስ የተባረሩት የ78 ዓመቱ አዛውንት መልሰው ወደ ሀያሉ ሀገር የስልጣን መንበር ለመመለስ ቆርጠው በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም። ትራምፕ በመገናኛ ብዙኃን ከመብጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ነው የከረሙት። ከእነዚህም ውስጥ ታሪካዊ የተባለ የክስ ሂደት ትራምፕ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። ይህም በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደው ፕሬዚዳንት በወንጀል ክስ ጥፋተኛ ሲባል ትራምፕን የመጀመሪያው አድርጓቸዋል። ከነዚህ ባሻገር ሌሎች በፍርድ ቤት እየታዩ ያሉ ክሶች አሏቸው። ነገር ግን ትራምፕ ዋነኛው ግባቸው ወደ ስልጣን መመለስ በመሆኑ ትኩረታቸውን ከወራት በኋላ በሚካሄደው ምርጫ ላይ አድርገው የሪፐብሊካን ፓርቲን ወክለው እጩ ለመሆን ከጫፍ ደርሰዋል። የግድያ ሙከራው ክስና ትችቱ ሳይበግራቸው ዳግም ፕሬዚዳንት ለመሆን በተለያዩ የአሜሪካ ግዛቶች እየተዘዋወሩ ድጋፍ ለማሰባሰብ ከሚያደርጉት ጥረት በአንዱ ላይ ቅዳሜ ሐምሌ 6 ፔንሲልቬኒያ ውስጥ በተገኙበት ወቅት ነበር የግድያ ሙከራ የተፈጸመባቸው። ትራምፕ በፔንሲልቬኒያዋ በትለር ከተማ ለደጋፊዎቻቸው ንግግር ያደረጉበት መድረክ በአሜሪካ ሰንደቅ ዓላማ ከማሸብረቁ በተጨማሪ በስፍራው የነበረው የታዳሚው ስሜት ሞቅ ያለ ነበር። ትራምፕ ግን ወደ ስፍራው የደረሱት ከአንድ ሰዓት በላይ አርፍደው ቢሆንም በታዳሚው ላይ የፈጠረው ስሜት አልነበረም። ትራምፕ ንግግር ማድረግ ጀምረው 5 ደቂቃዎች ካለፉ በኋላ ዋነኛ የምርጫ መቀስቀሻ ርዕሳቸው ወደ ሆነው የህገ ወጥ ስደተኞች ጉዳይ ሲገቡ ነበር ተኩሱ የተሰማው። ከመድረኩ አቅራቢያ ከሚገኝ ህንፃ አናት ላይ ሆኖ ትራምፕን አድብቶ ሲጠብቃቸው የነበረው የ20 ዓመቱ ወጣት ማቲው ክሩክስ ለጭንቅላታቸው የተኮሳት ጥይት የቀኝ ጆሯቸውን መታ ክፉ ሳይገጥማቸው ተርፈዋል። በዚያች መድረክ ላይ ትራምፕ ከባድ ጉዳት ወይም ለሞት ልትዳርጋቸው የነበረችውን ጥይት ያተረፉት በእድል ወይም በእግዚአብሔር ጥበቃ መሆኑን ከጥቃቱ በኋላ ለመጀመሪያ ጊዜ በሰጡት ቃለ ምልልስ ተናግረዋል። ይህ የግድያ ሙከራ በትራምፕ የቀኝ ጆሮ ላይ ቀላል የሚባል ጉዳትን፣ የአንድ ሰው ሞትንና የሁለት ሰዎችን ክፉኛ መጎዳትን ከማስከተሉ ባሻገር የአሜሪካ ፖለቲካና ቀጣይ የምርጫ ሂደትን ድንጋጤ ውስጥ ከቷል። ከዚህ ባሻገር ግን ለትራምፕ አዎንታዊ አጋጣሚዎችን የፈጠረ ነው እየተባለ ነው። ያልታሰበ በረከት ሲል የገለጹት ከጥቂት ሳምንት በፊት ከፕሬዚዳንት ጆ ባይደን ጋር ባደረጉት የቀጥታ የቴሌቪዥን ውይይት ተሽሎ የተገኙት ዶናልድ ትራምፕ በህዳር ወር ለሚካሄደው ምርጫ ጠንካራ ተፎካካሪ በመሆን ሪፐብሊካኖችን ወደ ዋይት ሀውስ ይመልሳሉ ተብሎላቸዋል። ስጋት የገባቸው ዲሞክራቶች ደግሞ የ81 ዓመቱ ባይደን በእድሜ መግፋት የተነሳ ከትራምፕ ጋር ተከራክረውና ተፎካክረው በፕሬዝዳንትነት ለመቀጠል የሚያስችላቸው አካላዊና አእምሯዊ ጥንካሬ የላቸውም በሚል ስጋት ከእጩነት እንዲለቁ ሲወተውቱ መቆየታቸው ይታወሳል። ነገር ግን ባይደን ተደጋጋሚ ስህተቶችን እየፈጸሙም ቢሆን ለሁለተኛ ዙር የመሪነት ዘመን ለመቀጠል የሚያግደኝ ነገር የለም በሚል እጩነታቸውን የሙጥኝ ብለዋል። ይህም በዲሞክራቶች መካከል ክፍፍልን ፈጥሯል። ይህ በእንዲህ ባለበት ወቅት ነው ዶናልድ ትራምፕ ላይ የግድያ ሙከራ የተደረገው። ክስተቱ በተለያዩ ክሶች ስማቸው ለጠለሸው ትራምፕ የሪፐብሊካን ፓርቲ እጩ ሆነው ለመቅረብና ፕሬዚዳንት ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ያልታሰበ በረከት ሲባል ቆይተዋል። የአሸናፊነታቸው ተስፋ ከግድያው ሙከራ በኋላ በፕሬዝዳንታዊ የጥበቃ ቡድን አባላት ተከበው ከመድረኩ እንዲወርዱ በሚደረግበት ጊዜ ትራምፕ ፊታቸው ላይ ደም እየታየ ጥንካሬያቸውንና አይበገሬነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው መልእክት ሲያስተላልፉ የተነሱት ፎቶ ከአሜሪካ አልፎ በመላው ዓለም ትኩረትን ስቧል። ጥቃቱ በፓርቲያቸው ላይ እየተሰነዘረ ነው ብለው የሚያምኑና ትራምፕን ለመደገፍ ሲያመነቱ ለነበሩት ሪፐብሊካኖች መነቃቃትን የፈጠረ ምስልም ሆኗል። በዚህም ተጨማሪ ድጋፍን ለማግኘት ሳይችሉ እንደማይቀር ተገምቷል። የግድያ ሙከራው ከተቀናቃኞቻቸው የተሰነዘረ ነው ብለው የሚያስቡ በርካቶች ትራምፕን ከጥቃቱ በሕይወት መትረፋቸውን ብቻ ሳይሆን ቀጣይ ፕሬዝዳንታቸው እንዲሆኑ እንደሚፈልጉ እየገለጹ ነው። ፋይናንሻል ታይምስ ጋዜጣ እንደዘገበው በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ከግድያው ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66% ከፍ ማለቱን አመልክቷል። ለእጩነታቸው ወሳኝ ድጋፍ ይኖረዋል የተባለው ትራምፕ ባለፈው ግንቦት ወር የሂሳብ ሰነዶችን በማጭበርበር በፍርድ ቤት ጥፋተኛ ሲባሉ መጪው ህዳር ለሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ይቸገራሉ ተብሎ ተሰግቶ ነበር። ነገር ግን የፍርድ ውሳኔው በምርጫ ቅስቀሳቸው ዙሪያ አዲስ ጉልበት እንደሚፈጥርላቸው እየተዘገበ ሲሆን፣ ከብይኑ በኋላ በነበሩት 24 ሰዓታት ውስጥ ወደ 53 ሚሊዮን ዶላር የሚጠጋ የምርጫ ድጋፍ ገንዘብ ማሰባሰብ ችለዋል። አሁን ደግሞ በፔንሲልቬኒያ ውስጥ የተቃጣባቸው የግድያ ሙከራ የሪፐብሊካን ፓርቲ እጩ ለመሆን የሚያስችላቸውን ተጨማሪ ድጋፍ እያስገኘላቸው ነው። የዓለማችን ቀዳሚው ባለሀብት እንዲሁም የግዙፍ ተቋማት መስራችና ባለቤት የሆነው ኤለን መስክ በትራምፕ ላይ የግድያ ሙከራ ከተፈጸመ ከደቂቃዎች በኋላ ትራምፕ እጩ ሆኖ እንዲቀርቡ ድጋፉ እንደሚሰጥ ገልጿል። የቀድሞ ትዊተር የአሁኑ ኤክስ የማህበራዊ ሚዲያ መድረክ ባለቤት የሆነው ቢሊዮነሩ መስክ ትራምፕ ለሕክምና መወሰዳቸውን ተከትሎ በገጹ ላይ ትራምፕ ፕሬዚዳንታዊ እጩ እንዲሆኑ ሙሉ ለሙሉ ደግፋለሁ፣ ከጉዳታቸው በቶሎ እንደሚያገግሙም ተስፋ አለኝ ብሎ ነበር። ኤለን መስክን ተከትሎ ደግሞ ሌላኛው ቢሊዮነር ቢል አክማን ከጥቃቱ በኋላ ተጨባጭ መረጃዎችን መሰረት በማድረግ ትራምፕ በቀጣዩ ምርጫ የባይደን ተፎካካሪ ሆነው እንዲቀርቡ ሙሉ ድጋፉ እንደሰጣቸው ይፋ አድርጓል። ባለሀብቱ አክማን ከ4 ዓመት በፊት የትራምፕን የምርጫ ሽንፈት ተከትሎ ደጋፊዎቻቸው ካፒቶል ሂልን በመውረር ካጠቁ በኋላ ፊቱን በቀድሞው ፕሬዚዳንት ላይ አዙሮ ነበር። በወቅቱም ትራምፕ ከስልጣን ለቀው አሜሪካውያንን ይቅርታ መጠየቅ አለባቸው የሚል አቋም ይዞ ነበር። አሁን ከግድያው ሙከራ በኋላ ግን ቢል አክማን ያንን ተቃውሞውን በመተው ትራምፕ ቀጣይ ፕሬዚዳንት ለመሆን እጩ እንዲሆኑ እንደሚፈልግ አስታውቋል። ይህ ትራምፕ ከተጽዕኖ ፈጣሪ አሜሪካውያን ያገኙት እውቅና ከሌሎች ሪፐብሊካን ፓርቲ ወሳኝ ደጋፊዎችና ከመራጮች ተጨማሪ ድጋፍና ድምፅ ለማግኘት በር ይከፍትላቸዋል እየተባለ ይገኛል። የማህበራዊ ሚዲያቸው ዋጋ መጨመር የተገለጸ ሲሆን፣ ትራምፕ በስልጣን ላይ በነበሩበት ጊዜ በማህበራዊ ሚዲያ መድረኮች ላይ በሚያሰራጯቸው አወዛጋቢ መልእክቶች ምክንያት ከሚገጥሟቸው ተቃውሞና ውዝግቦች በተጨማሪ ከመድረኮቹ ባለቤቶች ማስጠንቀቂያዎች ይደርሷቸው ነበር። ሁሉን ችላ ብለው የሚፈልጉትና የሚሰማቸውን በተደጋጋሚ በማቅረባቸው ከትዊተርና ፌስቡክ እስከ መታገድ ደርሰው እንደነበር ይታወሳል። ይህ ያበሳጫቸው ዶናልድ ትራምፕ የግዙፎቹ ማህበራዊ ሚዲያ መድረኮች ተቀናቃኝ የሆነና እሳቸው ያለማንም ሃይ ባይ መልእክታቸውን የሚያሰራጩበት ትሩዝ ሶሻል የተባለ የማህበራዊ ሚዲያ መድረክ ከፍተዋል። አሁንም ድረስ ትራምፕ መልእክታቸውን የሚያቀርቡት በዚሁ መድረክ ላይ እንደሆነ ይታወቃል። የግድያ ሙከራውን ተከትሎ ትራምፕ ወደ ሆስፒታል ከተወሰዱ በኋላ በጥቃቱ የቀኝ ጆሯቸው ላይ የላይኛው ክፍል በጥይት መመታቱንና በደህና ሁኔታ ላይ መሆናቸውን ያሳወቁት የ social media በኩል ነው። በድርሻ ገበያ ውስጥ ባለፉት ዓመታት የጎላ ገቢ ያልነበረው ይህ የትራምፕ ማህበራዊ ሚዲያ ከግድያ ሙከራው በኋላ በድርሻ ገበያው ላይ የ67% ጭማሪ አሳይቷል። ትራምፕ ሚዲያና ቴክኖሎጂ ግሩፕ ስር የሚተዳደረው ይህ ማህበራዊ ሚዲያ መድረክ አብዛኛው ወይም 65% ባለቤትነት በዶናልድ ትራምፕ ባለቤትነት ስር ያለ ሲሆን፣ በአክሲዮን ገበያ ውስጥ 3.8 ቢሊዮን ዶላር ዋጋ እንዳለው ይነገራል። ታዲያ የቅዳሜው የግድያ ሙከራ ለትራምፕ ምርጫ ጥረት ከባለሀብቶችና ከመራጮች ድጋፍን ከማስገኘቱ በተጨማሪ ከማህበራዊ ሚዲያ ተቋማቸው የድርሻ ዋጋ መጨመርም እንደ ምክንያት እየቀረበ ይገኛል። ከዚሁ ጋር በተያያዘም የክሳቸው ውድቅ መሆን የተገለጸ ሲሆን፣ ሌላው ከግድያ ሙከራው 2 ቀን በኋላ ትራምፕ የሰሙት መልካም ዜና ሰኞ ዕለት አመሻሽ ላይ የፍሎሪዳዋ ዳኛ ትራምፕ ፍርድ ቤት የተመላለሱባቸው ካሉት ጉዳዮች መካከል አንዱ የሆነውን ክሳቸውን ውድቅ ማድረጋቸው ነው። ትራምፕ በፕሬዝዳንትነት ዘመናቸው ከእጃቸው የገቡ ምስጢራዊ ሰነዶችን በአግባቡ ይዘው ለሚመለከተው አካል ባለማስረከብና እያወቁ የብሔራዊ መከላከያ ሰነዶችን ይዘው በማቆየት ክስ ተመስርቶባቸው ነበር። ከዚህም ጋር ተያይዞ ትራምፕ ዋይት ሀውስን ከለቀቁ በኋላ በርካታ የመንግስት ምስጢራዊ ሰነዶችን ማራላጎ በሚባለው ፍሎሪዳ ውስጥ በሚገኘው መኖሪያ ቤታቸው አስቀምጠው በደህንነት ሰራተኞች ፍተሻ ተገኝቶባቸዋል። የቀድሞ ፕሬዚዳንት መንግስታዊ ምስጢሮችን የያዙ ሰነዶችን በአግባቡ ባለመያዝ 40 ክሶች የቀረቡባቸው የነበረ ሲሆን፣ እሳቸው ግን ጥፋተኛ አይደለሁም ሲሉ ሲከራከሩ ቆይተዋል። ትራምፕ ስልጣን ላይ እያሉ የሾሟቸው ዳኛዋ አይሊን ካነን ጉዳዩን የያዙት አቃቤ ሕግ በተመለከተ ሁለት የህገ መንግስታዊ ጥሰት ማግኘታቸውን ጠቅሰው ነው ክሱን ውድቅ ያደረጉት። ይህ የዳኛዋ ውሳኔ ይግባኝ የሚጠየቅበት ቢሆንም ከግድያ ሙከራው በኋላ ትራምፕ ከገጠሟቸው መልካም ነገሮች መካከል አንዱ እንደሆነ እየተነገረ ነው። ሌላው የሪፐብሊካን ፓርቲ ጉባኤ ዶናልድ ትራምፕ የሪፐብሊካንን ፓርቲ ፕሬዚዳንታዊ እጩ ለመሆን ከጫፍ በደረሱበት ጊዜ ከተፈጸመባቸው ጥቃት ከመትረፋቸው ባሻገር የግድያ ሙከራውን ተከትሎ ለምርጫ ዘመቻቸው የሚያግዟቸው አዎንታዊ ነገሮች እየገጠሟቸው ነው። በመጪው ሐሙስ በፕሬዚዳንትነት የሚወክላቸውን እጩ በይፋ የሚያሳውቀው ሪፐብሊካን ፓርቲያቸው ወሳኙን ጉባኤ ያደርጋል። ከግድያው ሙከራ በኋላ በበርካታ የፓርቲው ደጋፊዎች ዘንድ እንደ ሰማዕትና የፓርቲው ምልክት ሆነው እየቀረቡ ያሉት ትራምፕ ያለ ችግር እጩነታቸውን የሚያረጋግጡበት ይሆናልም እየተባለ ነው። በዚህም ጥቃቱ የተፈጸመበት ጊዜ ወሳኙ የሪፐብሊካን ፓርቲ ብሔራዊ ጉባኤ ከሚካሄድበት ቀናት በፊት መሆኑ ለትራምፕ የማይገኝ ግጥምጥሞሽ ሆኖላቸዋል። የግድያ ሙከራው ድንጋጤና ስሜት ሳይቀዘቅዝ በሚካሄደው በዚህ ጉባኤ ላይም ትራምፕ በህዳር 2017 ለሚካሄደው ምርጫ የሪፐብሊካን ፓርቲ ተወካይ ሆነው እንደሚወጡ ይጠበቃል። በተያያዘ ዜና መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ሊሰጥ ነው። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ለመስጠት ማቀዱ ተነገረ። ዎል ስትሪት ጆርናል ምንጮቹን ጠቅሶ እንዳስነበበው ቢሊዮነሩ ድጋፉን የሚሰጠው Political Action Committee PAC ለተሰኘ ለምርጫ ቅስቀሳ የሚውል ገንዘብ ለሚሰበስብ ተቋም ነው። መስክ ለ PAC የገንዘብ ድጋፍ ማድረጉን ብሉምበርግ ባለፈው ሳምንት ቢዘግብም የቴስላና ስፔስ ኤክስ ስራ አስፈጻሚ እኔ ለማንኛውም እጩ እንዳልሰጠው ግልጽ ማድረግ እፈልጋለሁ ሲል ማስተባበሉ ይታወሳል። ዶናልድ ትራምፕ ከቀናት በፊት በፔንስልቬንያ የምርጫ ቅስቀሳ ሲያደርጉ የግድያ ሙከራ ከተደረገባቸው በኋላ ግን የኤክስ ባለቤቱ ኤለን መስክ በይፋ ለሪፐብሊካኑ ተወካይ ድጋፍ መስጠቱ አይዘነጋም። መስክ ለትራምፕ ፕሬዝዳንታዊ እጩነት ድጋፉን በሰጠ ማግስት ለ PAC በየወሩ 45 ሚሊዮን ዶላር ለመስጠት መወሰኑና ድጋፉን ከቀጣዩ ሐምሌ ወር ጀምሮ እንደሚጀምር ነው ዎል ስትሪት ጆርናል ያስነበበው። ዴሞክራቱ የትራምፕ ተፎካካሪ ጆ ባይደን የዓለማችን ቁጥር አንድ ባለጠጋን ትዕቢተኛ ሲሉ የገለጿቸው ሲሆን፣ የምርጫ ቅስቀሳ ቡድናቸው መስክ ትራምፕ በድጋሚ ከተመረጠ ታክስ ይቀንስልኛል ብሎ ስለሚያምን ነው ይህን ያደረገው ሲሉ ተደምጠዋል። ሪፐብሊካኖች ለቴስላ የኤሌክትሪክ ተሽከርካሪዎችን እውቅና መስጠታቸውም መስክ ለፓርቲው ድጋፍ እንዲሰጥ አድርጎታል ይላሉ። ዶናልድ ትራምፕ በመጋቢት ወር በፍሎሪዳ በቢሊዮነሩ ኔልሰን ፔልስ መኖሪያ ቤት ኤለን መስክ ጋር ሲገናኙ የኤሌክትሪክ መኪና አድናቂ እንደሆኑ ነግሯቸው ነበር። ከፍሎሪዳው የገጽ ለገጽ ግንኙነታቸው በኋላ መስክ በአማካሪነት ወደ ዋይት ሀውስ ሊዘልቅ እንደሚችል መናገሩም የሚታወስ ነው። ሁለቱ ቢሊዮነሮች ግንኙነታቸው እያደገ ሄዶ ትራምፕ ጄዲ ቫንስን ተጣማሪያቸው አድርገው እንዲመርጡ መስክ ግፊት እስከ ማድረግ መድረሳቸውም ተነግሯል። በፎርብስ ዕለታዊ የቢሊዮነሮች መረጃ መሰረት ኤለን መስክ በ252 ቢሊዮን ዶላር ቁጥር አንድ የዓለማችን ባለጠጋ ነው።